ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ መጥተናል። አስቀድመን ለኢትዮጵያ በወገኑ ሱዳናውያን ወደ ኢትዮጵያ የተመለሰውን 23 ሚሊዮን የግብፅ ዶላር የምንመለከት ይሆናል። ቻይና ለኢትዮጵያ የላከችው እርዳታም እየተከፋፈለ እንደሚገኝ ተሰምቷል። የቀድሞው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ እንጦንዮስ ሕይወታቸው ማለፉ ተገለጸ። በመጨረሻም የኢትዮጵያ ወዳጅ አገር ለሆነችው ኤምሬትስ አሜሪካ አሁንም ድጋፌን እቀጥላለሁ ብላለች። አሜሪካ የጦር ጀቶችን እያቀረበች ትገኛለች። ስለዚህም የምንነግራችሁ ነገር ይኖረናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር ዘገባው አለፍን። በመጀመሪያም በኢትዮጵያ አፍቃሪ ሱዳኖች የተመለሰው 23 ሚሊዮን የግብፅ ዶላር። ምዕራብ ኩርዶፋን ውስጥ ጸጉራቸውን በሸረሪማ ቀለም ቀብተው የቀይ ባህርን ጂኦፖለቲካ የሚመጠምጡ ቢምቢዎች አሉ። የቀድሞዋን የሱዳን የውጭ ጉዳይ መሬም ሳድቅን ሚስጥርና ስብዕናን በየቀኑ በመግፈፍ መሬም ሱዳን በለበሰችው ቢጃማ ቱርክ ደርሳ ወደ ሩሲያ ስትሄድ የለበሰችው ልብስ አንድ ቢጃማ በመሆኑ በጭንቅላቷ ውስጥ የቢምቢዎቹ ትችት መኖሩን አምኛለሁ ትላለች የአልጀዚራው አፈቀላጤ ጋዜጠኛ ሙና ኢብራሂም። እነዚህ አፈቀላጤ ጋዜጠኞች በጋራ የሚጽፉበት ገጽ አላቸው። የት እንዳሉ ቤት እንደዋሉ አይታወቅም። በአንድ ወቅት አደል ኢብራሂም የአልዓለሚውን ጋዜጠኛ መሐመድ ሙሳን ካርቱም ውስጥ አገኘው ብሎ ሲጽፍ ያገኘበትን ሁኔታ ሲናገር መሐመድ ሙሳን ዛሬ ካርቱም አገኘሁት፣ አንድ አይኑን በካርቶን ሸፍኗል። የተቀዳደደ ነጭ ሸሚዝና ሰማያዊ ሱሪ፣ በሚስማር የተያዘ ሸበጥ ጫማ፣ አንድ እጅግየው የተቀደደ ሸሚዝ ለብሶ አገኘሁት አለ። ይህ ጋዜጠኛ በመንግስት በሌለበት ለ12 ዓመታት ተፈርዶበት የት እንዳለ እስካሁን አይታወቅም። ያለው የትዊተር አካውንቱና የፌስቡክ ገጹ ነው። የሱዳን ሚስጥሮችን ሲያጋልጥ ለነገ የሚል ምህረት የለውም። የቢምቢዎቹ አለቃ የሚል ትርፍ ስም አለው። እነ መሬምና የግብፅ መንግስት ሀበሻ አፍቃሪዎች የሚል ስም ይሰጧቸዋል። ከአምስት የትዳር ፍቺ ወደ ስድስተኛው አዲስ ባል የተሸጋገረችው መሬም 75 ሚሊዮን የአሜሪካ ዶላር በግብፅ ብሔራዊ ባንክ አስቀምጣለች የሚል መረጃን ሲያወጣባት እውር ያለውን ሰምቶ የሚያምን የለም የሚል ትችት ሰንዝራበት ያኔ ነው መሐመድ ሙሳ ለመጀመሪያ ጊዜ ገጭ ያለ ሱፍ ለብሶ ካርቱም ውስጥ የታየው። ወደ ዋናው ጉዳይ ልግባ። የሰሞኑን የቢምቢዎቹን መጣጥፍ የግብፅ መንግስት ብቻ ሳይሆን የስለላ ድርጅቱን ጭምር ነው የነቀነቁት። 17 ቀን ሙሉ ከሱዳን ወደ ግብፅ የሚሄድ ምንም አይነት መኪና የለም። ሁሉም በሮች ዝግ ናቸው። 98% የስጋና የቅባት የቆዳ የወርቅ ክምችቶችን ከሱዳን የምትቀበለው ግብፅ የከፋች ያለ ብላ ብትማጸንም ተቃዋሚዎቹ ንቅንቅ የለም ብለዋል። በየቀኑ 11 ሚሊዮን ዶላር የንግድ ልውውጥ የሚደረግበት የቦር ሱዳን ወደብ ወደ ግብፅ የሚጭነው ዕቃ ምንም የለውም። አሁን ግብፅ ከአፍሪካ ጋር ያላት የንግድ ግንኙነት ሙሉ በሙሉ ተቋርጧል። አታርግብኝ ነው እኮ። በዚህ ክስተት ውስጥ የስለላ ድርጅቱ ትናንት ባወጣው ዜና ላይ ከዚህ ሴራ ጀርባ ኢትዮጵያ ያለችበት ብሏል። የስለላ ድርጅቱን ዜና ከሰማ በኋላ ጋዜጠኛ መሐመድ ሙሳ ይህችን አጠር ያለች ጽሑፍ አቅርቧል። ምስር ሆይ ይልቅ ኢትዮጵያ እያልሽ ራስሽን አታታሊ። ኢትዮጵያ የአፍቃሪ ሱዳኖች ብትይን ለእኛም ነሻጣ ሞራል ይሰጠን ነበር። በነገራችን ላይ አመፀኞቹ ሰሞኑን እኔንም ጎድተውኛል። ሰላም በሌለባት ካርቱም ላይ ቡና የሚሸጡ የሀበሻ ልጆችን አይቻቸው አላውቅም። ካርቱም ውበቷን የምትጨምረው በሀበሻ ቡናና በቀጫጭን የሀበሻ ልጆች ነበር። ደግሞ ጀነራል ቡርሃን ይህንን አንብበው በደቂቃ ውስጥ አእምሮ ውስጥ የሚመጣለትን ሐሳብ አላቅምና እዚህ ላይ ላቁመው ይላል። ኢትዮጵያ በመንፈስ ነው የተቀበለቻችሁ። አፍቃሪ ኢትዮጵያ ሱዳኖች የኢትዮጵያን ብድር መልሰዋል። በነገራችን ላይ እኔ የኢትዮጵያ መንግስት ቢያደርገኝ ሰሞኑን ወደ ሱዳን መጥቼ የተዘጋ መንገዶችን እጎበኝ ነበር። ክፉ ነኝ ግን ይላል ሲሟዘዝ። አቤት ለግብፅ ያለኝ ፍቅር እያለ ብዕሩን ያሳምረዋል። እኔ ግን ኢትዮጵያን ለምን እንዲጠላኋት እያለ በራሱ ሙድ ይይዛል። መጻፉን አላቁምም። እና ምስርዬ አሁን በየቀኑ ሚሊዮን ዶክተር እየከሰርሽ ነው። ምቀኝነትሽ፣ ተንኮልሽ፣ ለሱዳን ያለሽ ፍቅር በአደባባይ እንዲህ አይንሽን በአይንሽ እያሳየሽ ነው። መንገዱ ተዘግቷል። መዘጋቱን ተከትሎ 23 ሚሊዮን ዶላር ኪሳራ ደርሶባችኋል። በዚህ ከቀጠለ ካይሮ እጆቿን ወደ ሱዳን መዘርጋቱ አይቀርም። አንዳንዴ እንዲህ ይሆናል። ከዛሬ አንድ ዓመት ከ3 ወር በፊት ነበር የናይል ጠባቂ የአረብ ንስር እያላችሁ ልጆቻችሁ ኢትዮጵያን ለማስፈራራት ወታደራዊ ትርኢት የሰሩት። ምን የቀረ አለ? ወታደራዊ ትብብር ያልፈረማችሁት ከቃሲም አውድ ጋር ብቻ ነው። እሱም የኔ አያት ስለሆነና ስለሞተ እንጂ እርግጠኛ ነኝ ትፈራረሙ ነበር። ያ ሁሉ ጋጋታ፣ ያ ሁሉ ያዙ ይልቀቁኝ፣ በየቀኑ ከካይሮ ሱዳን መመላለስ የወታደራዊ ኃይል ለማፈርጠምና ለማሳየት ነበር። ታዲያ ምን ዋጋ አለው? ወታደራችሁ ከአፍሪካ እንዳትገናኙ መንገዱን የቆረጠባችሁን የሱዳን ህዝባዊ አመፅ እንኳን አላስቆመም። አንዳንዴ እንዲህም ይሆናል ይላል ሱሌማን አብደላ። የሱዳናዊውን ጋዜጠኛ መሐመድ ሙሳን ሐሳብ አጠር አድርጎ በዚህ መልኩ አስፍሮታል። ወደ ቀጣይ መረጃ አለፍን። ቻይና ለኢትዮጵያ የላከችው እርዳታ እየተከፈለ ይገኛል። ፕሬዝዳንት ዢ ጂንፒንግ ያስተላለፉትን መልእክት የጠቀሰው በአዲስ አበባ የቻይና ኤምባሲ ቻይና ከኢትዮጵያ ጋር በጽናት ትቆማለች በማለት ከሰዓታት በፊት ባወጣው መግለጫ አሳውቋል። ሀገረ ቻይና ያቀረበችው 2160 ቶን መጠን ያለው አስቸኳይ ሰብአዊ እርዳታ እየተከፋፈለ እንደሚገኝ የገለጸው የቻይና ኤምባሲ መግለጫ በሰሜን ኢትዮጵያ በርካታ ሚሊዮን ዜጎች መኖራቸውን ጠቅሶ ኢትዮጵያ ለገጠማት ሰብአዊ ችግር የቻይና መንግስት ያቀረበው የምግብ እርዳታ ለሁለቱ ሀገራት መንግስታትና ህዝቦቻቸው ላላቸው ጥልቅ ወዳጅነት ማሳያ ነው ተብሏል። በዳካር በተካሄደው የቻይና አፍሪካ ትብብር አማካኝነትም የቻይና አፍሪካ ወዳጅነት አዲስ ዘመን ጀምሯል።
በጋራ ተጠቃሚ የሚያደርግ የቻይና አፍሪካ ማህበረሰብን ቻይና በጋራ ትገነባለች ያለው መግለጫው፣ የቻይና አፍሪካ ወዳጅነት በቅን ወዳጅነትና በእኩልነት መንፈስ፣ በጋራ ተጠቃሚነትና በጋራ በማሸነፍ እንዲሁም በጋራ መልማት ከዘመን ጋር እየተሻሻሉ መሄድንና ሁሉን አቀፍነትን ያካተተ ሆኖ ይዘልቃል ብሏል። የህዝባዊ ቻይና ሪፐብሊክ ኤምባሲ አዲስ አበባ። ወደ ቀጣይ መረጃ አለፍን። በኤርትራ መንግስት በቁም እስር ላይ የቆዩት የቀድሞ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ እንጦንዮስ ከዚህ ዓለም በልብ ድካም ማረፋቸው ተገለጸ። በፈረንጆቹ 2004 ላይ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በመሆን የተሾሙት ብፁዕ ቅዱስ አቡነ አንጦንዮስ መንበሩን ከያዙ ከ2 ዓመታት በኋላ የኤርትራ መንግስት ቄሶች ማሰሩን በመቃወማቸው ለቁም እስር እንደበቁ ይነገራል። ከዚህ ቀደም የቤተ ክርስቲያኒቱ ቅዱስ ሲኖዶስ በስድስት ወንጀሎች እንደከሰሳቸው የተናገሩት አቡነ እንጦንዮስ ሕግ በመጣስ እኔን ሲያናግሩ ራሳቸው ከሳሽና ፈራጅ በመሆን ከፓትርያርክነት አውርደው ተራ መለኩሴ እንደሆነ አደረጉኝ ሲሉ ከፓትርያርክነት የተነሱበትን ሁኔታ ለቢቢሲ ገልጸው ነበር። ቅዱስ ፓትርያርኩ ለበርካታ ዓመታት በቁም እስር ላይ ቆይተው ሐምሌ 2017 ላይ በከፍተኛ የጸጥታ ኃይል ታጅበው አስመራ ቅድስተ ማርያም ካቴድራል ተገኝተው የነበረ ቢሆንም ንግግር እንዲያሰሙ ግን አልተፈቀደላቸውም። እስካሁን ቅዱስ ፓትርያርኩ ያሉበት አድራሻ በውል የማይታወቅ ሲሆን መንግስት ሕክምና የማግኘት መብታቸውን ገፏል እየተባለ ሲታማ የቆየ ቢሆንም በዛሬው ዕለት በውጭ ሀገር የሚገኙ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገጾች የቅዱስ ፓትርያርኩን ከዚህ ዓለም ድካም ማረፍ አስታውቀዋል። ከብፁዕ ቅዱስ አቡነ እንጦንዮስ ከስልጣን ፕትርክና መውረድ በኋላ ብፁዕ ቅዱስ አቡነ ዲዮስቆሪዮስ የቤተ ክርስቲያኒቱ ፓትርያርክ በመሆን የተሾሙ ቢሆንም አቡነ ዲዮስቆሪዮስ ረፍተ ዘመን የገታቸው መሆኑን ተከትሎ በአሁን ሰዓት በስልጣነ ፕትርክናው ላይ ያሉት ብፁዕ ቅዱስ አቡነ ቄርሎስ በቤተ ክርስቲያኒቱ ቅዱስ ሲኖዶስ በቅርብ ሲመተ ፕትርክናቸው ተፈጽሟል። በመጨረሻም ከውጪ አሜሪካ ለአረብ ኤምሬትስ F-22 የተሰኘ የጦር ጀት እንደምትልክ አሳወቀች። የሆዚ ታጣቂ ቡድን በቅርቡ በአረብ ኤምሬትስ ላይ የሚሳኤል ጥቃት መፈጸሙ ይታወሳል። የፔንታጎን ቃል አቀባይ ጆን ክርቢ ሌላ ልንሰጣቸው የምንችለው የመከላከያ ድጋፍ ካለ ከኤምሬትስ ጋር እየተነጋገርን ነው ብለዋል። የአሜሪካ የመከላከያ ሚኒስቴር ፔንታጎን ቃል አቀባይ ጆን ክርቢ በገልፍ ቀጠና ያሉ ሀገሮችን ከሆዚ ታጣቂዎች ለመከላከል አሜሪካ በመካከለኛው ምስራቅ ጉልህ ስፍራ እንዲኖራት ትኩረት አድርጋ ትሰራለች ብለዋል። ቃል አቀባዩ ከአልሁራ ቻናል ጋር ባደረጉ ቆይታ አሜሪካ ሆዚ የሚፈጽመውን ድንበር ዘለል ጥቃት ለመከላከል እርምጃ እየወሰደች መሆኑን ተናግረዋል። እንደ ቃል አቀባዩ ገለጻ አሜሪካ ከኤምሬትስ አየር ኃይል ጎን ሆና የሚዋጋ destroyer USS ኮል እና F-22 የተሰኘ squadron ጄት መላኳን አስታውቀዋል። የፔንታጎን ቃል አቀባዩ ጆን ኪርቢ ሌላ ልንሰጣቸው የምንችለው የመከላከያ ድጋፍ ካለ ከኤምሬትስ ጋር እየተነጋገርን ነው ብለዋል። አሜሪካ ሆሲ የሚሰነዝረውን ጥቃት በጥንቃቄ እንደምትመለከተው የገለጹ ቃል አቀባዩ ሳውዲ አረቢያና አረብ ኤምሬትስ በሆዚ የተጠቁት ኢራን በምትሰጠው መሳሪያ ነው ብለዋል። ቃል አቀባዩ አሜሪካ መቼ ጥቃት ልትሰነዝር ትችላለች ለሚለው ጥያቄ መልስ ባይሰጡም ሆዚ ጥቃት መሰንዘሩን ማቆም እንዳለበት ትገልጻለች። አሜሪካ ኢራን የምታደርገው የማስታጠቅ እንቅስቃሴ ያሳስበኛል ብላለች። ምንም እንኳን ድምዳሜ ላይ ለመድረስ አስቸጋሪ ቢሆንም ኢራን በኢራቅ ውስጥ ለእነዚህ ታጣቂዎችና ሌላ ቦታ የምታደርገው ድጋፍ አካል ነው ብለዋል። መካከለኛው ምስራቅ ትርጉም ያለው እንቅስቃሴ የምናደርገው ለዚህ ነው ይላሉ ቃል አቀባዩ። የየመኑ ሆዚ ታጣቂ ቡድን በቅርቡ በአረብ ኤሚሬትስ ላይ የሚሳኤል ጥቃት መፈጸሙ ይታወሳል። ይህን ተከትሎም ኤሚሬትስ በቡድኑ ላይ የአጸፋ እርምጃ ወስዳለች። ኢትዮጵያን ጨምሮ ሌሎች ሀገራት ለኤሚሬትስ አጋርነታቸውን ማሳየታቸው ይታወሳል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።